አሁን እነዚህ ያልናቸው አስፈላጊ ነን ብለን ያነሳቸው ሀሳቦች በምን መልኩ ነው ህይወት በሚሰጥ መልኩ ማህበረሰቡ ውስጥ እየተተገበሩ ያሉት? እድሜያቸው 4 ዓመት ከሞላ በኋላ በህፃናት ትምህርት ክፍል ይሳተፋሉ። ያ ምን አቅም ይሰጣቸዋል ነው። በዛ ልጆች ምን አቅም ነው የሚጎናጸፉት? እዛ ውስጥ መሳተፋቸው የሚሰጣቸው አቅም ምንድን ነው?
የባሃይ ዓለም ይህንን ትምህርት ስርዓት develop ሲያደርግ አንድ የተማረው ነገር ምንድን ነው? እድሜያቸው ከ12 እስከ 15 የሚሆኑት ልጆች ማህበረሰባችን ላይ ያሉት ልዩ እድሜ ነው። ህፃናትም አይደሉም፣ ወጣቶችም አይደሉም፣ ግን ከህፃንነት ወደ ወጣትነት እየተሸጋገሩ ናቸው እና ልዩ attention ም ልዩ ትኩረት ይጠይቃሉ እነዚህ group ኦች።
ህይወት ምድራዊ ላይ ወይም በዚህ ዓለም የሚያጋጥሙን አጋጣሚዎች ብቻ አይደለችም። ይልቅም እውነተኛ ማንነቷን ትርጉሙ የሚቀዳጀው በነፍስ እድገት ነው ይላል።
ማህበረሰቡ ተገቢ ትምህርት ባለማግኘቱ ምክንያት ወደ ተሳሳተ ወይም ደግሞ የትምህርት ዓላማ ወዳልሆነ ነገር ነው ዓለም በፍጥነት እየተራመደችበት ያለችው።
አሁን ላይ ያሉት information ኖች በቲክቶካችን፣ በ social media የምናገኛቸው በጎም አለው መጥፎም አለው። ግን information information ነው። ያንን ለመለየት ግን ያ መንፈሳዊ capacity ያስፈልገናል ማለት ነው።
እና ዝም ብለን እየተፈላሰፍን የማንኖርበት አንድም ምክንያት ሰላማችንን እና በትክክል ይህ እንዴት ነው አላ ሰላማዊ ሆኖ የመኖር ዋስትናችን የሚመሰርቱት እነዚህ መንፈሳዊ ትምህርቶች ላይ ያለን አቅም ነው።
ዛሬ ለምሳሌ ይህን ርዕስ የመረጥንበትና በዚህ issue ላይ እንድንወያይ ካደረጉ ነገሮች መካከል ዓለም እየሄደችበት ያለው ነገር ስናይ እና የትምህርት ዓላማውን ስናይ፣ የተገቢ ትምህርት ዓላማውን ስናይ ለይቅል ይሆናል።
So maybe አንድ share ማድረግ የምንችለው በጣም ትኩረት ሰጥተን እያወራን ያለ ነው የመንፈሳዊ ትምህርት አስፈላጊነት ወይም ደግሞ መንፈሳዊ ትምህርት እኩል መሆን አለበት ከቁሳዊ ከቀለም ትምህርት ጋር የሚለውን point የባሃይ ማህበረሰብ እንዴት ነው ሁለቱንም ሚዛን ያደረገ የትምህርት ስርዓት በመስራት ላይ ነው አይደለ? አሁን ላይ so በዚህ ትምህርት ስርዓት ውስጥ ደግሞ የህፃናት ትምህርቶች አሉት። እድሜያቸው ከ12 እስከ 15 ለሆኑ ለታዳጊ ወጣቶች ትምህርት አለው። ወጣቶችና ትልቅ ሰዎችን በዚህ ትምህርት system ውስጥ ታቅፈዋል። So ለተመልካቾቻችን introduce ማድረግ ብንችል I think ሁላችንም እዚህ ያለነው የህፃናት ትምህርት አስተማሪ አለን፣ የታዳጊ ወጣቶች አነቃቂ አለን፣ አስጠኚ አለን። So ማካፈል ብንችል ምንድን ናቸው እነዚህ የትምህርት ስርዓቶች አሁን ላይ ስለ ማህበረሰባችን በምን መልኩ ማበርከት ይችላሉ?
አሁን ይሄ ጽንሰ ሀሳብ እንዴት ነው ህይወት በሚሰጥ መልኩ በማህበረሰቡ እየተተገበረ ያለው ወደሚለው point ነው እየደረስን ያለ ነው። ይሄ አሁን እኔ የስርዓተ ትምህርቱ አሁን በባሃይ ዓለም እየተሞከረ ያለው እየተማርን ያለነው ነገር ይሄ በምን መልኩ ነው ህይወት የሚሰጠው? አሁን ቅድም ያልናቸው ነገሮች በራሳቸው ለምሳሌ መንፈሳዊ መምህራን አስፈላጊ ናቸው። አዎ፣ ምንም አያጨቃጭቁንም። መንፈሳዊ ትምህርት ያስፈልጋል። አዎ፣ ልክ ነው። ትምህርት አስፈላጊ ነው፣ ልክ ነው ብለን ካለፍን በኋላ ግን በቃ መሬት የማይረግጥ ሀሳብ ሆኖ ይቀራል። አሁን እነዚህ ያልናቸው አስፈላጊ ነን ብለን ያነሳቸው ሀሳቦች በምን መልኩ ነው ህይወት በሚሰጥ መልኩ ማህበረሰቡ ውስጥ እየተተገበሩ ያሉት የሚለውን ነገር ነው የምናየው። ከዚህ አንጻር ዓለም አቀፍ ቤተ ፍትህ ይሄ የስልጠና ተቋም የሚባል ተቋም ሰጥቶታል ለዓለም አዲስ የትምህርት ስርዓት በሚገነባ መልኩ ማለት ነው። ይሄ የስልጠና ተቋም ሁሉንም የህብረተሰብ ክፍል ያቀፈ፣ ቅድም ለማብራራት ስንሞክር የህፃናት ትምህርት ክፍል ያለው፣ የታዳጊ ወጣቶችን እድሜ ያቀፈ እና አዳልትና ከዛ በላይ ያሉ ሰዎችን ሁላ የሚያቅፍ ሁሉም የህብረተሰብ ክፍል የሚሳተፍበት ትምህርት ነው ማለት ነው። በእድሜ የማይገደብ፣ ከሁሉም ሰው ሁሉም ከታሪካዊ ዳራ የማይነጣጠል ማለት ነው እና ይሄ የትምህርት ስርዓት ነው አሁን በባህይ ዓለም እየተሞከረ ያለው። በመላው እንዳላችሁት ቅድም እንዳነሳችሁት በየሰፈሩ በየመንደሩ እየተሞከረ ለመማር እየሞከርን ያለው ነገር ቢኖር እሱ ነው። ህፃናት ትምህርት ክፍል አሁን ቅድም ካልነው ዓላማ አንጻር ነው የምናየው። ልጆች ገና ከህፃናታቸው ነው ማደግ ያለበት ብለናል። ለምሳሌ እኔ ከእርሻ ማህበረሰብ ነው የመጣሁት እና አርሶ አደር ማህበረሰብ ነው። ስለዚህ ገና ሰብል ሲተከል እንዴት በየቀኑ የሚደረግላት ጥበቃ፣ እንክብካቤ፣ ዝናብ፣ ፀሐይ፣ ሌሎች ማግኘት ያለባቸው ነገሮች በሙሉ አግኝቶ ነው ፍሬ የሚሰጠው። ፍሬ ማለት በአንድ ቀን የምናገኘው ሳይሆን process ነው ማለት ነው። ልክ እንደዛው ልጆችም ደግሞ መማር ያለባቸው፣ ማደግ ያለበት የሰው ልጅም በሙሉ ቁሳዊ ተገቢ ትምህርት ማግኘት አለበት የሚለው ቅድም ተስማምተን ስላለፍንበት ተገቢ ትምህርት እንዴት እና መቼ ይጀመራል ወደሚለው ነገር ነው የሚያመጣ ማለት ነው። ይሄ ከ4 ዓመታቸው ጀምሮ ልጆች በህፃናት ትምህርት ክፍል፣ ከዛ በፊትም ግን እንዳልነው በ devotional gathering ውስጥ ይሳተፋሉ፣ የሚያገኙት አቅም አላቸው። ግን እንደ ህፃናት ትምህርት ክፍል እድሜያቸው 4 ዓመት ከሞላ በኋላ በህፃናት ትምህርት ክፍል ይሳተፋሉ። ያ ምን አቅም ይሰጣቸዋል ነው። በዛ ልጆች ምን አቅም ነው የሚጎናጸፉት? እዛ ውስጥ መሳተፋቸው የሚሰጣቸው አቅም ምንድን ነው ብለን ብናይ፣ አንደኛ ይሄ በቃል የመያዝ memorization capacity እሱን ያሳድግላቸዋል። ሁለት፣ እዛ ውስጥ content ኡን ካየን፣ እዛ ውስጥ ካየን ጽሁፎችን፣ የተለያዩ ነገሮችን በቃል የመያዝ አቅማቸውን እያዳበሩ ይመጣሉ። ስለዚህ ወደፊት ለሚማሩት ሙያ በሙሉ ከፍተኛ መደላደል ነው የሚሆነው ማለት ነው። ሌላው ትብብርን ይማራሉ፣ አንድነትን ይማራሉ። በጋራ ሲጫወቱ የጋርዮሽ አስተሳሰብ እንዲኖራቸው ያደርጋቸዋል። ከመፎካከር ይልቅ መተባበርን፣ እንደዚህ አይነት አመለካከቶች የሚያድጉት ተፈጥሯዊ በሆነ መልኩ ሳያስቡት ያንን እያሳደጉ የሚመጡት ማለት ነው። ስለዚህ ይሄ ለህፃናት መንፈሳዊና ቁሳዊ እድገት ትልቅ መሰረት ጥሎ የሚያልፍ ትምህርት ነው ማለት ነው።
ልክ እንዳልነው አሁን ከቁሳዊ ወይም ከቀለም ትምህርት እኩል መንፈሳዊ ትምህርት ያስፈልጋል ያልነው። ስለዚህ አሁን የህፃናት ክፍልም አንድ የሚያደርገው ነገር ቢኖር ወይም ደግሞ አንድ አላማው ልጆች ከልጅነታቸው ጀምሮ መንፈሳዊ ባህሪያቶቻቸውን እያሳደጉ መሄድ አለባቸው የሚለው ነው። ቅድም ስናወራ ትዝ ካለን አንድ ህፃን ከእናቱ ጡት እኩል መጀመር አለበት ወይም ማግኘት አለበት መንፈሳዊ ትምህርትን የሚለውን አግኝተናል። ስለዚህ አሁን አንድ እየተማርንባቸው ያለናቸው ነገሮች ላይ ወይም የህፃናት ክፍል ላይ ከሚደረገው ነገር ምንድን ነው? በተለያዩ activity ዎች የተለያዩ መንፈሳዊ ባህሪያቶችን መማር እንዲችሉ ማድረግ ነው። ለምሳሌ አንድ እውነተኝነት የምትል፣ ስለ እውነተኝነት ቢሆን የምንማረው ከእውነተኝነት ጋር የተያያዘ ጥቅስ ይኖራል። ልክ እንደ እውነተኝነት የሰው መልካም ምግባራት ሁሉ መሰረት ነው የሚል ጥቅስ ይኖራል። ስለዚህ ልጆቹ ያንን ጥቅስ እንዲሸመድዱት ወይም በቃላቸው እንዲይዙት፣ እንዲያሰላስሉበት ይደረጋል። ከዛ ከእውነተኝነት ጋር ደግሞ የሚገናኙ ጨዋታዎች ይኖራሉ፣ መዝሙሮች ይኖሩታል፣ ስዕል መሳል ይኖረዋል፣ ጸሎት ይኖረዋል አብሮት ማለት ነው። ስለዚህ እነዚህን activity ዎች አንድ ላይ በሚያደርጉበት ጊዜ ከእውነተኝነት በተጨማሪ ደግሞ የእርስ በርስ ይሄ ወዳጅነት አለ። ለምሳሌ color ሲቀቡ እንትን ማለት መቀባበል፣ አንዱ ሌላውን ያበድራል አለ አይደለ? በእርሱ ውስጥ even ደግነትን፣ ይሄ አብሮ መኖርን፣ ጓደኝነትን፣ ትዕግስትን፣ እነዚህ ነገሮች እንትን ይላሉ፣ እያሳደጉ እየተማሩ ይሄዳሉ። ከዛ ደግሞ እንዳለው የተለያዩ እንትኖች አሁን ትምህርት እንትን አለው ብለናል። ትምህርቱ መዝሙር አለው ብለናል። ስለዚህ ገና ከልጅነታቸው ጀምሮ ልጆች ወደሚስባቸው ነገር ወይም ደግሞ የሚፈልጓቸውን ወይ ተሰጥኦዬ ነው ወደሚሏቸው ነገሮች እንዲሄዱም ያግዛቸዋል። ስለዚህ መዝሙር የሚፈልገው ልጅ የመዝሙር አቅሙን በጣም እያሳደገው ይሄዳል። ስዕል የሚወደው ልጅ ስዕል እንትን ይላል፣ ስዕል መሳልን ይማራል። ጽሁፍ የሚወደው ልጅ አላ ጥቅሱን ለመሸምደድ በሚያደርገው ጥረት በእነሱ ውስጥ ስለ ጽሁፍ ያለው እንትኑን እያሳደገ ይሄዳል። So በተለያዩ መንገዶች የተለያዩ ነገሮቻቸውን እያሳደጉ even ከ physical እንትን አንጻር እንኳን ስናይ የሚጫወቱት እያንዳንዱ ጨዋታዎች መተባበርን የሚጠይቁ ናቸው። አለ አይደለ? ፉክክር አይደሉም ወይ አሸናፊ ተሸናፊ ጨዋታዎች አይደሉም። ሁላችንም አንድ ላይ ተባብረን ስንሰራቸው እንዴት ነው በጣም ደስ የሚለው ውጤት ላይ ወይም ደግሞ ትክክለኛው ቦታ ላይ እንደርሳለን የሚለውን የሚያሳዩ ጨዋታዎች ናቸው እና በእነሱ ውስጥ ብዙ ባህሪያቶችን እያሳደጉ ይሄዳሉ። ስለዚህ አንድ ከህፃናት ትምህርት ጋር እንትን የሚለው even ቤተሰቦች ራሱ ያላቸው ኃላፊነት ምንድን ነው? ስለዚህ ልጆች እየተማሩ ከሆነ ቤተሰቦች የግድ እዛ ላይ ከፍተኛውን ኃላፊነት መውሰድ አለባቸው የሚለውን ለልጆቻቸው ልክ ለቀለም ትምህርት እንደሚጨነቀው ሁሉ አለ። አሁን የትኛውም ወላጅ ልጁ ከትምህርት እንዲቀር አይፈልግም፣ ትምህርት እንዲያቋርጥ አይፈልግም። ለዛ ባለው ጥንቃቄ ልክ ለዚህኛውም ጥንቃቄውን መስጠት አለበት የሚለውን በደንብ እንትን የሚል የምናይበት ወይም ደግሞ የምንማርበት አንዱ ክፍል።
እድሜያቸውም ከ4 ዓመት ጀምሮ ነው አይደለም የሚወስዱት እስከ 11 ዓመት ያሉት ህጻናት እና በየአንድ ቦታም ሙሉ ለምሳሌ አሁን አዲስ አበባ ያሉት የህፃናት ክፍሎችን ብናይ ግዴታ አንድ ቦታም መገኘት የለባቸውም። በየሰፈሩ
እንደየሁኔታቸው።
Exactly, እንደየሁኔታቸው ፈቃደኛ የሆኑ ቤቶች፣ እናት ለልጆቿ ለጎረቤቶቿ ልጆች even ልትሰጠው ትችላለች። So በጣም decentralize ያደረገ community ላይ ወይም መሬት ላይ grassroot ላይ የወረዱ እንትኖች ናቸው ማለት ነው፣ ክፍሎች ናቸው።
ከየትኛውም background ቢመጡ ማድረግ የሚችሉት።
ሁሉንም ያቀፈ ነው። Exactly. So maybe ወደ ታዳጊ ወጣቶቹም ብንሄድ፣ so የባሃይ ዓለም ይህንን ትምህርት ስርዓት develop ሲያደርግ አንድ የተማረው ነገር ምንድን ነው? እድሜያቸው ከ12 እስከ 15 የሚሆኑት ልጆች ማህበረሰባችን ላይ ያሉት ልዩ እድሜ ነው። ህጻናትም አይደሉም፣ ወጣቶችም አይደሉም፣ ግን ከህፃንነት ወደ ወጣትነት እየተሸጋገሩ ናቸው እና ልዩ attention ም ልዩ ትኩረት ይጠይቃሉ እነዚህ group ኦች። ለእነሱም የተዘጋጀ ፕሮግራም ነው ማለት ነው የታዳጊ ወጣቶች መንፈሳዊ ማጎልበቻ ፕሮግራም የምንለው።
ምንድነው ዓላማው? Basically አንደኛው እነዚህ ወጣቶች ራሳቸውን እንዴት ነው express ማድረግ የሚችሉት፣ እሱን capacity build ማድረግ ነው። ሁለተኛው ደግሞ እነዚህ መንፈሳዊ value ዎች፣ moral value ዎችን እንዴት ነው develop ማድረግ የሚችሉት፣ ማሳደግ የሚችሉት የሚለውን ነው። እና እነዚህ moral value ዎችን build ካደረጉ በኋላ ደግሞ እንዴት ነው ማህበረሰቡንስ ማገልገል የምንችለው የሚለውን issue ዎች እንዲወያዩ ይሆናል ማለት ነው። እና በጣም የሚገርመው እነዚህ moral value ዎች ካስተማርን በኋላ የሆነ መጨረሻ ላይ አንዴ እንደውም ምን አደረግን፣ ጥያቄ ጠየቅናቸው። አንድ ሰው ለምሳሌ እናቴን እወዳለሁ ሲል ምንድን ነው መገለጫዎቹ? ሰው ፈጣሪን እወዳለሁ ሲል ምንድን ነው መገለጫዎቹ የሚለውን ጥያቄ ጠየቅናቸው እና ለእኛም ትምህርት ነበረ። በጣም የሚገርመው የሰጡን መልስ ማለት ነው። እና ለምሳሌ ምንድን ነው የሚሉት? ለፈጣሪ ያለኝን ፍቅር የምገልጸው ፈጣሪ ያዘዘውን ነገር በመታዘዝ ነው። ከነዛ ውስጥ እናትን መውደድ፣ ታማኝነት፣ ሀቀኝነት ምናምን የሚሉትን እነዚህ ማሳየት ነው፣ ማንጸባረቅ ነው የሚል መልስ ነው የሰጡት። እና አንዳንዴ እንደዚህ ዝም ብለሽ አታስቢውም፣ ግን እንደዚህ መልስ ሲሰጡሽ ትደነግጫለሽ። እና እንደዚህ አይነት ስሜት ነበረው። እና እነዚህ ወጣቶች ወደ ወጣትነትም የሚሸጋገሩበት ጊዜ ስለሆነ እነዚህን moral value ዎች፣ ራስን express የማድረግ የመምረጥ አቅም ይዘው ወደዛ ወደ ወጣትነት ጊዜ እንዲተላለፉ የሚያደርግ process ነው ማለት ነው። የመምረጥ አሁን ቅድም ያልሽው ለምሳሌ አንድ ልጅ፣ አንድ ወጣት፣ እነዚህ ታዳጊ ወጣቶች ላይ ስልክ መያዝ ይጀምራሉ፣ የተለያዩ ቴክኖሎጂ መጠቀም ይጀምራሉ። ወደ society ው activity ዎች join የሚያደርጉበት እድሜ ነው። እና እነዚህን የመምረጥ አቅም capacity build ካላረጉ የሚሄዱበት መንገድ ልክ ላይሆን ይችላል። ወደ ሱስ ሊገቡ ይችላሉ፣ ወደ አልባሌ ቦታ ሊውሉ ይችላሉ። ይሄ ፕሮግራም ምንድን ነው የሚያደርጋቸው? ከነዚህ ታቅበው የመምረጥ አቅማቸውን build አድርገው society ውን፣ ህብረተሰቡን ለማገልገል፣ ማህበረሰቡን ለማሳደግ እንዲሰሩ እና እርስ በራስም እንዲመራሩ፣ እርስ በራስ ያንን space በመፍጠር አንዱ ሲያጠፋ አንዱን እንትን እያለ የመደጋገፍም ስሜት ውስጣቸው እያደገ እንዲመጣ የሚያደርግ ፕሮግራም ነው ማለት ነው።
አንተ ባልከውም ላይ ለመጨመር ዓለማቸውን የሚያዩበትም እይታ መንፈሳዊ እንዲሆንም ያግዛል አይደል? መንፈሳዊ እይታ እንዲኖራቸው፣ ዓለም እንዴት ነው፣ ህይወትን እንዴት ነው እያዩ ያሉት ከዛ እድሜያቸው ጀምረው። እንደተባለው ብዙ service ፕሮጀክቶችም ያደርጋሉ። እንደ አንድ ታዳጊ ወጣቶች ቡድን maybe ሰፈራቸውን ማጽዳት ሊሆን ይችላል። አንድ ሰፈር experience ያለን ታናናሾቻቸውን ማስጠናት ሊሆን ይችላል። በቀለማዊ ትምህርት ወይ በተለያዩ መልኩ ሊገለጽ ይችላል። የተገደበ ነገር የለውም። ግን ከዛ እድሜያቸው እንዳልከው ማህበረሰብን ማገልገል፣ እኔ የተፈጠርኩት ማህበረሰብን ላገለግል ነው፣ በምን መልኩ ማገልገል እችላለሁ ብለው እንዲጠይቁ፣ ያንን ደግሞ በአቅማቸው ለማድረግ እንዲችሉ ያደርጋቸዋል ማለት ነው። እና በዛ እድሜያቸው ነው ብዙ ተሰጥኦዎች እኮ አሉኝ። ቅድምም ሜሪ ጠቅሰሻል፣ በህፃናት ክፍል እንዳለ ሁሉ የመናገር፣ የመሳል በጣም ብዙ ተሰጥኦዎች አሉት። እምቅ እንቁዎች ስለሆነ እንደ ሰው ልጅ ማለት ነው። So በዛ እድሜያቸው እነዛን ተሰጥኦዎች ለማውጣት ያግዛቸዋል ይሄ ፕሮግራም። በጣም በጣም ብዙ ነገሮች ነው ያካተተው እና interesting ነው፣ በጣም ጠቃሚ ነው። እና አሁን ላይ በማህበረሰባችን በጣም የተገለሉ ናቸው። እንደ ህፃን ይታዩና እነሱ ግን ብዙ እንዴት ነው ለውጦችን ግን ያያሉ። በአካላዊ፣ በአእምሮአዊ መጠየቅ ይጀምራሉ። ለምንድን ነው እንደዚህ የሚፈጠረው? ይሄ ምንድን ነው የሚሉ ነገሮች መመርመር የሚጀምሩበት እድሜ ነው። ግን ያንን ደግሞ ካልታገዙ እንደተባለው በጣም የዓለም ደግሞ የላሸቀው የስነ ምግባር አካሄድ እና ያለው reality ደግሞ ወደዛ ይወስዳቸዋል ማለት ነው። So በጣም ጠንካራ የሆነ የስነ ምግባር አቋም እንዲኖራቸው ያግዛቸዋል እና በጣም ብዙ እንትኖች አሉት።
ይሄ የታዳጊ ወጣት ፕሮግራም Junior Spiritual Empowerment የሚለው መንፈሳዊ ህይወት ማጎልበት፣ የታዳጊ ወጣቶችን መንፈሳዊ ህይወት ማጎልበት የሚለው ፕሮግራም ብናይ ቅድም already ብላችሁታል እድሜውንም። በዛ እድሜ ውስጥ ያሉ ወጣቶች ግን በጣም ልዩ ትኩረት፣ በማህበረሰቡ በጣም ልዩ ትኩረት የሚፈልጉ ታዳጊ ወጣቶች ናቸው። ወጣትም አይደሉም፣ ህጻናትም አይደሉም። በመካከል ላይ ያሉ ስለሆነ ያ እድሜ የወደፊት እጣ ፋንታ የሚወስኑበት ነው። ያ እድሜ በጣም ደግሞ በማህበረሰቡ ውስጥ በጣም ወሳኝ እድሜ የሚባለው እዛ ጋር ተገቢውን እንክብካቤ የሚደረግላቸው ከሆነ ፈጣን ለውጥ በማህበረሰቡ ውስጥ ማምጣት የሚችሉ፣ በአጭር ጊዜ ውስጥ የሰው ኃይል በመሆን ለማህበረሰቡ መሻሻል፣ አሁን ማህበረሰቡ እየደረሰበት ያለውን ችግር በሰፊ ፍጥነት፣ በሚገርም ፍጥነት counter ማድረግ የሚችሉ፣ መልሶ ማህበረሰቡ ያንን ከዛ ጥፋት አሁን ዓለም እየሄደችበት ያለውን እንዲወገድ እንዲመለስ ማድረግ የሚችሉ ልዩ አቅም ናቸው። ይሄ ፕሮግራም ምን አቅም ይሰጣቸዋል ነው አሁን የምናየው። ይሄ Junior Spiritual Empowerment አንደኛ አካባቢያቸውን ለመረዳት ይጠቅማቸዋል። የማንበብ፣ የመጻፍ፣ ስለሚኖሩበትን አካባቢ በደንብ ለመግለጽ እንዲችሉ ይረዳቸዋል። ሁለት፣ ወደፊት መሆን የሚችሉትን ሙያ እንዲመርጡ ይረዳቸዋል። ለምሳሌ እዛ ውስጥ ምን አለ? የተለያዩ ጉብኝቶች አሉ። ጉብኝቶች ዓላማው አካባቢያቸውን እንዲያውቁ ማድረግ ነው። ሌላው service project የምንላቸው ማህበረሰቡን ማገልገል ይችላሉ። እያገለግሉም ነበረ፣ by the way እውቅና ስላልተሰጠ ነው እንጂ እያገለገሉ መጥተዋል። ግን ያ የህብረተሰብ አካል እነሱ የሚያደርጉትን activity እውቅና ባለመስጠቱ ምንም እንደማያገልግሉ መታየት የለበትም። ለምሳሌ አንድ ሰው በዛ እድሜ፣ አንድ ታዳጊ ወጣት በዛ እድሜ ከብት ሊያግድ ይችላል። ማሳ ካለ ማሳ ሊጠብቅ ይችላል። ሰፈር ከተማ ውስጥ ብናይ ሱቅ ሊላክ ይችላል። እያገለገለ ነው፣ ግን እውቅና ስለማይሰጥ ያ የሚያደርጋቸው ነገሮች በሙሉ እንደ አገልግሎት ስለማይታይ በማህበረሰቡ ዘንድ እውቅና አይሰጠውም ማለት ነው። ስለዚህ ከፍ ባለ እይታ ነው መታየት አለባቸው ማለት ነው። So ይሄ በጣም ልዩ ልዩ እድሜ ስለሆነ በዚህ ፕሮግራም ውስጥ መሳተፋቸው፣ ለምሳሌ artistic art፣ art ማለት ህይወት በራሱ art ነው፣ ግን ህይወት በራሱ art ነው፣ ግን ብዙ አቅም ይሄ ስነ ግጥም ላይ የሚሳተፉ እዛ ነው የሚለማመዱት ማለት ነው። ልጆቹ እዛ ሲለማመዱ service project ይሰጣሉ። የማንበብ፣ አካባቢያቸውን የመግለጽ ይህን አቅም ይጎናጸፋሉ። እና ጠያቂ ብዙ የማንበብ ባህል፣ የመወያየት ባህል፣ አሁን የዓለም ችግር የሆነ ውይይት፣ የመወያየት ባህል፣ በጋራ የመተባበርን ባህል የሚያዳብሩበት ልዩ ወቅት ነው ማለት ነው። ይሄ አቅም ነው የሚሰጣቸው። Junior Spiritual Empowerment Program ለታዳጊ ወጣቶች የሚሰጠው አቅም በጣም ብዙ ነው። እኔ ማለት የምችለው ይሄ ነው።
ጥናት ክበባት ደግሞ ወጣቶች ብሎም ከወጣቶችም በላይ ትልልቅ ሰዎች ደግሞ የሚወስዷቸው ኮርሶች አሉ በጥናት ክበቦች ውስጥ። So maybe እሱን ቢሊሳን ጋብዘዋለሁ በተወሰነ መልኩ share እንዲያደርገን፣ ሁላችንም መጨመር ግን እንችላለን።
የጥናት ክበብ አንዱ በስርዓተ ትምህርት ውስጥ አንዱ ከሚሰጡ ትምህርቶች መካከል አንደኛው ነው። እድሜያቸው ከ15 እና ከዛ በላይ የሆኑ ወዳጆች፣ አንድ ደግሞ እነሱን የሚያግዝ አስጠኚ ማለት ሂደቱን የሚያመቻች አመቻች የሚያስፈልግ፣ ልምድ ያለው አመቻች የሚያስፈልግ ሆኖ በአንድ አካባቢ የሚኖሩ በተለያየ መልኩ፣ አሁን ደግሞ ቴክኖሎጂ ሰውን ስለሚረዳ virtual ማድረግ ይቻላል። Actually ከዚህ በፊት በአንድ አካባቢ የሚገናኙ ወዳጆች ብቻ ናቸው እና አሁን አሁን ወዳጆች አንድ ላይ መጥተው በጋራ የጋራ እይታ የሚካፍሉበት ነው። አንዱ አንዱን አስተማሪ ሳይሆን ሁሉም በጋራ የሚማርበት ስርዓት ነው፣ የትምህርት ስርዓት ነው ማለት ነው። በጋራ ነው reflection የሚያካሂዱት። ምን ማለት ነው? ለምሳሌ የተለያዩ መጽሐፍቶች አሉት። በጥናት ክበብ የሚጠኑ የተለያዩ መጽሐፍቶች አሉ። የተለያየ አቅም ሊሰጡን የሚችሉ፣ እዛ ውስጥ ለሚሳተፉ ወዳጆች የተለያየ አቅም መስጠት የሚችል መጽሐፍቶች አሉ። እስከ 14፣ ከመጽሐፍ 1 እስከ 14 በሩሂ ተቋም የተዘጋጁ፣ በስልጠና ተቋም አማካኝነት ለወዳጆቹ የሚዘጋጅ። በዚህ መጽሐፍ ውስጥ አንደኛው ዋናው ነገር፣ ለምሳሌ መጽሐፍ 1 ብንወስድ ሰዎች መንፈሳዊ Reflection on the Life of Spirit የሚለው፣ በመንፈሳዊ ህይወት ላይ እስብታዎች የሚለው ምን ማለት ነው? እዛ ላይ ይወያያሉ ማለት ነው። አሁን የመጀመሪያውን quotation ብናይ የዓለም መሻሻል እንዴት ሊመጣ ይችላል የሚለውን ርዕስ፣ ይሄ አንገብጋቢ ጉዳይ ስለሆነ ወዳጆች ተሰብስበው የሚወያዩበት ርዕስ ይሆናል። ያ ሂደቱ አሁን ሂደቱን ስናይ እያንዳንዱ ሰው የዓለም መሻሻል እንዴት እንደሚመጣ እንዴት እንደተገነዘበና መጀመሪያ እንዴት እንደተገነዘበ ለ audience ኡ አብሮ ለሚወያዩ ወዳጆች ያካፍላል። ሁሉም ካካፈሉ በኋላ ደግሞ አስጠኚው ወይም ደግሞ አመቻቹ ከመጽሐፉ ከተቀመጠላቸው ግቦች አንጻር፣ ማግኘት ካለባቸው ግብ አንጻር ደግሞ እነሱን እየደገፈ ይመጣል። ያ ምን ይፈጥራል? የሚወያይ፣ እያንዳንዱን ነጥቦች ላይ የሚወያይ ሰው ይፈጥራል ማለት ነው። ማህበረሰብ ይፈጥራል። ሁልጊዜ አውቃለሁ የሚል ትውልድ ሳይሆን ሁልጊዜ በመማር ሂደት ውስጥ ያለ፣ ሁልጊዜ አዳዲስ ቀን አዳዲስ እይታዎችን እየተጎናጸፍባቸው የምንልባቸው እና በዚህ የምናገኘው አቅሞች ደግሞ አሉ። በዚህ በጥናት ክበብ ውስጥ የሚሳተፉ ወዳጆች ከየትኛውም ታሪካዊ ዳራ መምጣት ይችላሉ። ግን መጥቶ በጋራ ስለ ጋርዮሽ ህይወት የሚወያዩበት፣ ይሄ ጥናቱ በአንድ መጽሐፉን ብቻ ሳይሆን በህይወታቸውም ጭምር ነው reflect የሚያደርጉት። ህይወታቸው እንዴት ወጣቶች፣ especially ወጣቶችን ብንወስድ ቁጭ ብለው ወደፊት የወደፊት እጣ ፈንታቸው ላይ የሚወያዩ፣ aspiration ኣቸው ወደፊት ምን መሆን እንደሚፈልጉ በጥልቀት የሚወያዩበትና የሚያጥኑበት፣ ያ ጥናት ምን ይሰጣቸዋል? ቅድም እንደተባለው በህይወት ውስጥ ለሚያጋጥማቸው የትኛውም አይነት ሁኔታዎች ምላሽ መስጠት የሚችል፣ ተረጋግቶ ምላሽ መስጠት የሚችልበትና የህይወትን ዓላማ ከግባቸው እንዲያደርሱ ለማድረግ፣ ለምሳሌ ቅድም ብለናል በቤታችን መካከል ለራሳቸው ለማህበረሰቡም እድገት አስተዋጽኦ ለማበርከት የሚችሉበት ማዋቀር ነው። የትምህርት ስርዓት ነው። Especially ወጣቶች እና ከዛ በላይ ወዳጆች በዛ ውስጥ በመሳተፍ የሚያገኙት እና የሚጎናጸፉት አቅም ይመስለኛል።
ለመጨመር ያክል ሙሉ ስልጠና ተቋሙ የተዋቀረው በአንድ ጽንሰ ሀሳብ ነው። ቅድም ያልነው ሁለት እጥፍ ድርብ ዓላማ የሚለው ጽንሰ ሀሳብ የሰው ልጅ የተፈጠረው እነዚህን ሁለት ዓላማዎች ለማሳካት ነው። ለራሱ መንፈሳዊና ቁሳዊ እድገት ለማጎልበት፣ ለማህበረሰቡም ለማበርከት። ስልጠና ተቋሙ አንድ የሚጠይቀው ጥያቄ ምንድን ነው? ይህንን ለማድረግ ታዲያ የሰው ልጅ እንዲበቃ አቅም አያስፈልገውም ወይ? እውቀት አያስፈልገውም ወይ? ችሎታ ወይም skill አያስፈልገውም ወይ? መንፈሳዊ ባህሪያት አያስፈልጉትም ወይ የሚለውን ጥያቄ ነው የሚጠይቀው። እነዚህ ስልጠና የ main sequence of courses ወይም የስልጠና ኮርሶቹ በጥናት ክበባት የሚካሄዱት አንድ ሰው ይሄንን ዓላማውን ለማሳካት እንዲችል እውቀት ይሰጠዋል፣ skill ኦች ይሰጠዋል ወይም አቅሞች ይሰጠዋል፣ አመለካከቶች፣ አስፈላጊ የሆኑ attitudes የምንላቸው አመለካከቶችን ይሰጠዋል፣ መንፈሳዊ ባህሪያትን ይሰጠዋል። ከዛ ብቁ የሆነ የሰው ዘር ለማፍራት ያገለግላል ማለት ነው። በዛ ውስጥ ነው አሁን በዚህ ስልጠና ተቋም ውስጥ ያለፉት ናቸው የህፃናት አስተማሪ የሚሆኑት። ምክንያቱም ህፃናትን ማስተማር ማንኛውም ሰው ዝም ብለን የምናደርገው ነገር አይደለም። አቅም ይፈልጋል። ብዙ ባህሪያት እና ብዙ እንዴት ነው ችሎታዎችን ይጠይቃል። የታዳጊ ወጣቶች አነቃቂ መሆንም በተመሳሳይ መልኩ እነዚህን አቅሞች የምናዳብርበት ነው እና እድሜያቸው ከ15 በላይ የሆኑ እንዳልከው መውሰድ የሚችሉት ነው። እና አሁን ሙሉን ያነሳነውን የስልጠና የትምህርት ስርዓቱን በአጠቃላይ ስናየው በጣም ለምሳሌ እኔ personally በጣም beauty ው ምንድን ነው፣ ውበቱ ምንድን ነው ብዬ ሳስብ፣ እንደተባለው ማንም ሰው የትኛውም ሃይማኖት ተከታይ ይሁን፣ የትኛውም ዓለም ላይ የሚኖር ይሁን፣ የኋላ ታሪኩ ምንም ይሁን ወይም አስተሳሰቡ ምንም ይሁን፣ እነዚህ የትምህርት ስርዓት ውስጥ ግን መሳተፍ ይችላል ብሎም ማበርከት ይችላል ለትምህርት ስርዓቱ እድገት። ማንም ሰው አስጠኚ መሆን ይችላል፣ አነቃቂ መሆን ይችላል፣ ህጻናትን ማስተማር ይችላል። ማንም ህፃን መማር ይችላል። በጣም ሁሉን አቃፊ ነው እና በጣም beautiful ነው። I don't know ሌላ ቦታ ማየት እንችላለን ወይ? የተለያዩ ሃይማኖት ሰዎች በአንድ table ላይ ቁጭ ብለው ስለ አንድ መንፈሳዊ ባህሪ፣ የማህበረሰቡ ሊያጎለብት ስለሚገባው ነገር መወያየት መቻላቸው በራሱ በጣም ትልቅ እርምጃ ነው ብዬ አስባለሁ። ያንን እድል ይፈጥራል እና በጣም beautiful ነው ብዬ አስባለሁ እንደዚህ መሆኑ።
ከዛ ደግሞ ካስተዋልነው ሶስቱንም ደግሞ ያካተተ ነው። አሁን በታዳጊ ወጣቶች ትምህርት ብናየው፣ በጥናት በህፃናት ክፍልም ብናየው ከጎን ለጎን የሚደረጉት እያንዳንዱ እንቅስቃሴዎች የትምህርት ቀለሞችን የቀለም ትምህርትንም ይደግፋል።
ትምህርትንም exactly.
የታዳጊ ወጣቶች material ኦቹን ራሳቸውን ስናያቸው ለሳይንስ ያላቸውን ፍላጎት የሚጨምሩ ናቸው። ለሂሳብ ያላቸውን ፍላጎት የሚጨምሩ ናቸው። አላ እያንዳንዱ ነገር ላይ even ስለ እጽዋት እንኳን እንዴት ነው በዛ እድሜ ትምህርት ቤት ውስጥ ከሚማሩት በተሻለ ሁኔታ በደንብ እንትን የሚማሩበት እንትን ነው። Fun በሆነ ሁኔታ አላ ለእነሱ በሚቀል ሁኔታ ሊረዱት በሚችል ሁኔታ የሚቀርብበት ነው። ከዛ በዛው ልክ ባለው ደግሞ መንፈሳዊ አቅማቸውንም የሚያጎለብቱበት ነው። የጥናት ክበቦችንም ስናያቸው ማህበረሰቡ ጋር ሄደው ከማህበረሰቡ ጋር የሚገናኙበት ነው። ለምሳሌ መጽሐፍ አንድን አጥንቶ ጸሎተ ሱታፌ ለመክፈት ሲያስብ አላ የማህበረሰቡ ችግሮች ምንድን እንዴት ነው ከማህበረሰቤ ጋር እነዚህ ጉዳዮች ላይ መወያየው? አሁን ካየነው አሁን በጣም ትልልቅ የልዩነት እንትኖች የሆኑ በጣም ብዙ ትልልቅ ርዕሰ ጉዳዮች አሉ። ከእነሱ ይልቅ ግን አንድ የሚያደርጉ በጣም ብዙ ነገሮች አሉ። እነሱ ላይ እንዴት ነው መወያየው? ስለ ህይወት ያለኝ አስተሳሰብ ምንድን ነው? አሁን even ስለ ህይወት ያለን አስተሳሰብ በተቀረጸ ቁጥር እንትንም ነው ያለንም እንትን እንዴት ነው የምናደርጋቸው ነገሮችን በዛ የሚቃኙ ይሆናሉ። እና even እንትን ይላል፣ ህይወት ምድራዊ ላይ ወይም በዚያ ለሚያጋጥሙን አጋጣሚዎች ብቻ አይደለችም፣ ይልቅም እውነተኛ ማንነቷን ትርጉሙን የሚቀዳጀው በነፍስ እድገት ነው ይላል። ስለዚህ እያንዳንዱ የሚደረገው ነገር ውስጥ የነፍስ እድገት ላይ ምን አስተዋጽኦ እያበረከተ ነው የሚለውን የሚያይበት ነው። ከዛ የምርም በስልጠና ተቋሙ እየገፋን በሄድን ቁጥር economical ችግሮች ይኖራሉ። ለእነሱን ምን አይነት መፍትሄዎች ማምጣት እንችላለን? መንፈሳዊ ትምህርቶች ለእነዚህ እንዴት ያግዙናል? ማህበራዊ ተግባሮች አሉ፣ እንዴት እነዚህ ነገሮች እንዳለ እየፈታ የሚሄድበት እንትን ነው። ስለዚህ የትምህርት ስርዓት ነው።
የትምህርት ስርዓት ነው።
ስለዚህ ሶስቱንም ይይዝልናል ማለት ነው። ማህበራዊንም ይይዝልናል፣ ቁሳዊ ትምህርቱንም ይይዝልናል፣ የመንፈሳዊ ትምህርቱንም ይይዝልናል ማለት ነው።
የቀለም ትምህርት ይይዝልናል ማለት ነው።
ሶስቱን እነዚህን balance ማድረጉ ይመስለኛል። አሁን ትምህርት በጣም አስፈላጊ ነው። ማህበረሰብን ማገልገል እስከቻለ ድረስ ማህበረሰቡን መጥቀም እስከቻለ እንላለን። ግን የግድ ደግሞ ሶስቱንም ማካተት አለበት ስንል ከመጣ ነው ሀሳብ አንፃር ነው።
በጣም አሪፍ። I think ጥሩ መዝጊያ ላይ ያደረግሽልን፣ የተነሳንበትንም ሀሳብ አጠቃለሽልናል ማለት ነው። So thank you so much። ይህንን በእውነት በጣም uplifting የሆነ ውይይት ለማድረግ ፈቃደኛ ስለሆናችሁ በጣም አመሰግናለሁ። So
እናመሰግናለን።
በጣም አሪፍ። እንግዲህ ተመልካቾቻችን ከውይይታችን ብዙ ነገሮች አግኝታችሁበታል ብለን በጣም ተስፋ እናደርጋለን። የትምህርት የነበረን እይታ ከፍ ብሏል ወይም ሰፋ ብሏል ብለን ባለሙሉ ተስፈኞች ነን። እስከ ቀጣይ ፖድካስት እስክንገናኝ ድረስ ሰላም ሁኑ።